ደቡብ ምዕራብ ምድረገነት ይህ አረንጓዴው የዳውሮ ምድር ነው። ዳውሮ ዘመኑን በሚቀይርበት፣ ከውበቱ በላይ ውበት የሚጎናጸፍበት ወርሃ ጳጉሜ፣ የዳውሮ የባህል ዜማ የሚያስተጋባበት የ13ኛው ወር ድባብ። ታርጫ የዳውሮ ዞን ዋና ከተማ፣ ውብ መልክዓ ምድር፣ ለጋስ መሬት፣ ማራኪ ተፈጥሮ፣ እንግዳ ተቀባይ ሕዝብ፣ ያልተነገረለት ቀጠና። ታርጫ የቶኪቢያ እንግዶች ሆነን ተቀብላናለች። ምድር መልኳን በምትቀይርበት፣ መሬት አረንጓዴ ለብሳ በምታጌጥበት በመስከረም ዋዜማ የእኛ ብቻ በሆነችው ወር በጳጉሜ ዳውሮ ልዩ ነገር ይሆናል። ታርጫ የተፈጥሮ ጸጋ የከበባት የቱሪዝም መዲና ናት።
Okay፣ የተፈጥሮ የቱሪስት መዳረሻ የሆኑ በርካታ መስህቦች አሉ። ለአብነት የካቲጋዶ 14ቱ ዳውሮን የመሩ ነገስታት ያስተዳደሩ የካቲ ሀላላ፣ የካቲ ጋዶ የመናገሻዎች አንደኛው መስህብ ነው። ሌላው የጨበራ ጩርጩራ ብሔራዊ ፓርክ ትልቁ ፓርክ፣ ትልቁ በአገራችንም ሆነ በዓለም ላይ ትልቁ የተለያዩ የዱር እንስሳት ያሉበት ቅርስ አንዱ የጨበራ ጩርጩራ ብሔራዊ ፓርክ ነው። የአንገላቲ ጋቤ የጦር መካ የፍርድ ችሎት ቶጫ ወረዳ ላይ ያለው። ሌሎች ደግሞ የተለያዩ ዋሻዎች አሉ፣ የተለያዩ ፏፏቴዎች አሉ፣ የተለያዩ ፍል ውሃዎች አሉ። እነዚህ በዳውሮ ውስጥ ላይ የነገውን ዳውሮን ተስፋ እንዲሰንቅ የሚያደርግ፣ የነገውን የቱሪዝም ኢንዱስትሪን ሊያስፋፋ ሊያሳድግ የሚችል ድንቅ የቱሪስት መዳረሻዎች ናቸው።
ቶኪቢያን ለማክበር የዳውሮን ጸጋዎች ለመጎብኘት የዚህ ውብ ተፈጥሮ ምድር እንግዶች ሆነናል። ተራሮች የፈሰሱበት፣ ጉም የሚጋልብበት፣ ውበት የማይጠገብበት ቀጠና። አያሌ የቱሪዝም ሀብቶች ተደብቀው የኖሩበት የምድር ገነት፣ የውበት ዓለም ዳውሮ። ዳውሮ ለመልክዓ ምድር ቱሪዝም የተመቸ ቀጠና ነው። ቶኪቢያ የሚከበርበት ወቅት ምድሩ ሲያጌጥ መሆኑ ልዩ ያደርገዋል። ታርጫ የዳውሮ ስያሜ ትርጉም ማሳያ ናት። ዳውሮ ማለት ጀግና፣ ታታሪ፣ ጎበዝ፣ ትጉ ማለት ነው። ጀግኖች ናቸው፣ ደግሞም ትጉህ፣ በትጋት አረንጓዴ ምድርን ለትውልድ ያወረሱ። ከተፈጥሮ ታርቆ ከመኖር በላይ ጉብዝና የለም። የጎበዞቹ መናገሻ ለምለምና ዛፍ ያጀባት ናት። ታርጫ የተፈጥሮ፣ የታሪክ፣ የባህልና የበርካታ እሴቶች ማዕከል። የዳውሮ ምድር ከገበታ ለሀገር በኋላ ለኢትዮጵያውያን ጆሮ ቤተሰብ ሆኗል። ታርጫ ቶኪቢያን ለማክበር ሽር ጉድ ላይ ናት። ታርጫ በቶኪቢያ ዕለት መድረስ ብዙ ያሳያል። የዳውሮን የዘመን መለወጫ በዓል ስናከብር ስለ ምድሩ ውበትና ሀብት እያነሳን ነው። የት እንዳለን እያሳየን።
በዓለም ረዥሙ የትንፋሽ መሳሪያ ቶኪቢያን እያወጀ በግሩም ድምፁ ተቀበለን። ዲንኬ።
ዲንኬ ማለት በዓለም ላይ ረዥሙ የትንፋሽ ሙዚቃ መሳሪያ ነው። በጣም የምንኮራበት አንዱ ቅርሳችን ነውና ማንም ሊሞክረው የማይችል የዳውሮ የፈጠራ ውጤት የሆነ ሙዚቃ የዲንኬ ሲጫወት ነቅነቅ የማይል ሰውነት የለም። ሰውነቱን የማይንቀሳቀስ ሰው የለም፣ የማይንቀሳቀስ አካል የለምና ትልቁ ቅርሳችን። ደግሞ የዲንኬ ነው። ዲንኬ የሚታይ የሚጨበጥ ቅርሳችን አንዱ ነውና ትልቁ በዓለም ላይ ረዥሙ የትንፋሽ ሙዚቃ መሳሪያ ተብሎ የተወሰደ፣ ትላንቱ የሙዚቃ ኢንዱስትሪ ባላደገበት ባልሰፋበት ያኔ አደገኛ ሰዓት ላይ አባቶቻችን ሰርቶ የሰጡት ቅርስ ነውና በርካታ ታሪካዊ፣ ባህላዊ ቅርሶች ያሉበት ዞን ነው።
ዲንኬ ርዝመቱ ብቻ ሳይሆን የሚያወጣው ድምፅ ተራሮችን የሚሰነጥቅ፣ የዳውሮ ባህላዊ ጭፈራዎችን የሚያደምቅ ልዩ መሳሪያ ነው። የቶኪቢያ ቀን መድረስ እንዲህ ያለውን የዳውሮ ብሔር ባህላዊ ጨዋታ በልዩ ስሜት ለማጣጣም ይረዳል። እንኳን የመስከረም ዋዜማ ሆኖ ለወትሮም ወጣ ገባው ምድር ያፈዛል። ተራሮቹ ስዕል እንጂ እውን አይመስሉም። እዚህ ተፈጥሮ ሁሌም ሙሽራ ናት፣ አጊጣ ትኖራለች። ጳጉሜ ሲሆን ቶኪቢያ ያጅባታል። ታርጫ ቶኪቢያ በልዩ ድባብ በዞን ደረጃ በድምቀት የሚከበርባት ከተማ ናት። ዳውሮ የአያሌ ቱሪስት መስህቦች ቀጠና፣ የካቲ ሃላላ ረዥሙ የድንጋይ ካብ፣
የሚዳሰሱ የማይዳሰሱ ከትላንቱ አባቶቻችን የወረስናቸው በርካታ ቅርሶች ያሉበት ዋነኛው የካቲ ሀላላ የጦር መከላከያ ግንብ ነው። የካቲ ሀላላ ጦር መከላከያ ግንብ የትላንቱ አባቶቻችን ከ15ኛው ክፍለ ዘመን እስከ 18ኛው ክፍለ ዘመን በድንቅ ሁኔታ ራሳቸውን ከተለያዩ ጥቃት ለመከላከል የሰሩት ነው። 1225 ኪሎ ሜትር የሚረዝም የዳውሮ የጦር መከላከያ ካብ ትልቁ የዳውሮ የተፈጥሮ ቅርሳችን ነው።
የተሰራበት መንገድም ሆነ የተሰራበት ዘመን ካስፈለገበት ታሪክ ጋር ተዳምሮ ልዩ ቦታ ያሰጠዋል። ካቡ በ15ኛው መቶ ክፍለ ዘመን ተጀመረ። ከ100 ዓመት በኋላ ተጠናቀቀ። በካቲ ሀላላ ፍጻሜው ላይ ደርሶ ሀላላ ኬላ ለመባል በቃ። በአማካኝ 2.5 ሜትር በሚረዝምባቸው ቦታዎች ደግሞ እስከ 3.8 ሜትር ቁመት አለው። ከ2.5 ሜትር እስከ 5 ሜትር የሚደርስ ውፍረትና ከ1000 ኪሎ ሜትር በላይ የሚደርስ ርዝመት አለው። ከ3 እስከ 7 ዙር ተቀጥሮ የተገነባ። እርግጥ ነው ለማመን ያስቸግራል፣ ግን ኢትዮጵያ ውስጥ ነው። ዳውሮን ቀጥሮ የተገነባ ታሪካዊ ጥበብ።
1250 የሚሉት አሉ። ዞሮ ዞሮ ከ1000 በላይ ነው።
ይሄ ግን አንደኛ የሚቀረው ነገር የ carbon dating እና የ GPS ልኮች ይቀረዋል። ያው በተለምዶ የተለካ ነው፣ በሜትር በምናምን ተለክቶ ነው ይሄ ውጤት የመጣውና further እነዚህ ስራዎች እየተሰሩ ናቸው አሁን።
የሃላላ ካብ ቅጥር ከምድር ውበትና ልምላሜ ጋር ተዳምሮ ልብ ያስደነግጣል። ይህንን ድንቅ ግንብ ያስጨረሱት የዳውሮ ንጉሥ ካቴ ሃላላ ከ1782 እስከ 1822 በስልጣን ላይ የቆዩ ገናና ንጉሥ ነበሩ። ቶኪቢያ ዳውሮ መድረስ እንዲሁ በዓል ታድሞ መመለስ አይደለም፣ ከነኚህ ቅርሶች ጋር ያገናኛል። ጊቤ 3 ሰው ሰራሽ ሐይቅ ሌላ የዳውሮ ምድር ውብ ጸጋ።
ሰራሽ ሐይቁ የፈጠረው ሐይቅ አለ። ይሄኛው የግቤ 3 ግንባታ የፈጠረው ሰው ሰራሽ ሐይቅ አለ። በጣም ረዥም ማለት በጣም ትልቅ ቦታ ነው የያዘው። እንደሚታየው በተራራ መካከል በጣም ተኝቶ ያለ አካባቢ ነው። ከዚህ ጋር ተያይዞ እንግዲህ አሁን ጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ሀገር ካስጀመራቸው ሶስት የገበታ ለሀገር ፕሮጀክቶች አንደኛው ተግባራዊ የሚደረገው ወይንም ፕሮጀክቱ የሚሰራው በደቡብ ክልል ኮይሻ ላይ ነው የሚሰራው። ኮይሻ ይባላል የፕሮጀክቱ ጥቅል ስም ማለት ነው። ከዛ ውጪ የፕሮጀክቱ ይዘቱ integrating፣ በእንግሊዝኛው integrating ግቤ 3 water dam reservoir፣ King ሀላላ wall፣ ጨበራ ጩርጩራ National Park and ግቤ 4 reservoir ነው የሚለው፣ which means ማለትም እነዚህን አካባቢዎች አንድ ላይ የሚያገናኝ ነው፣ interconnect የሚያደርግ ነው።
ለኃይል ማመንጫ የተገደበው ውሃ የፈጠረው ሰው ሰራሽ ሐይቅ አሁን ሌላ መስህብ ሆኗል። የኢትዮጵያ የውሃ ቱሪዝም ዕድል በአንድ ከፍ እንዲል ያደረገ መስህብ።
በክቡር ጠቅላይ ሚኒስትር የተሰራው የሀላላ ሎጅ አሁን ባለው ሁኔታ ላይ አብዛኛው የቱሪስት እየሳበ የሚገኝ ነውና ከዛ በተጨማሪ ደግሞ የኦሞ ሰው ሰራሽ ሐይቅ በግቤ 3 አማካኝነት የተፈጠረው የኦሞ ሰው ሰራሽ ሐይቅ ትልቁ የቱሪዝም መዳረሻዎች ተብሎ ይወሰዳልና።
ከዓመታት በፊት የጊቤ ሸለቆ አካል ሆኖ ዝቅተኛ ሞቃታማ ስፍራ የነበረው ዛሬ ውብና የአማረ ሐይቅ የተኛበት መስህብ ሆነ። አሁን ስሙ የመዝናኛ ሐይቅ ነው። በብዙ ቅርሶች የተከበበ የተፈጥሮ ቅርስ ሊያውም በሰው የተሰራ። በኮይሻ የገበታ ለሀገር ፕሮጀክት አሁን ተናፋቂው የመዝናኛ ሐይቅ ተብሎ መጠራት ጀምሯል። ሰው ሰራሹ ሐይቅ በዳውሮ በርካታ ባህላዊና ተፈጥሯዊ ቅርሶች የተከበበ ነው። አዲስ ዘመን፣ አዲስ የምድር ገጽ፣ ዳውሮ ዞን። ክረምቱን የሸኘው የዳውሮ ምድር እነሆ ጳጉሜ ሆኖ ዘመን እየቀየረ ነው። ዳውሮዎች ከጥንት ጀምሮ የነበረ የጨረቃ እንቅስቃሴን እየተከታተሉ ቀን የሚቆጥሩበት የባህል ጥበብ አላቸው። ይህንን ኦማቲያ ፓይዶዋ ወይም የዳውሮ አቆጣጠር ይሉታል። ቶኪቢያን የዲንኬ ሙዚቃ አበሰረው።
ጥሬ ትርጉሙ ቶኪ ቢአ ማለት ተሸክሞ ወይም መዝኖ ማየት ነው። ነገር ግን ከበዓሉ ጋር ባለው ሁኔታ ቶኪ ቢአ ማለት የዳውሮ ብሔረሰብ የዘመን መለወጫ በዓል መሆኑን የሚያሳየው ምንድን ነው? ዳውሮዎች የራሳቸው የሆነ የዘመን ቀመር፣ ጨረቃን መሰረት ያደረገ የዘመን ቀመር በማድረግ በዓመት አንድ ጊዜ አዲሱ ዓመት መግቢያ ዋዜማ ላይና አሮጌው ዓመት መጨረሻ ላይ ጀምሮ ለአንድ ሳምንት በተከታታይ የሚያከብሩት በዓል የቶኪ ቢአ በዓል ነው።
ልጅ አዋቂው የሚደሰትበት ቶኪቢያ። ዳውሮች ስለ ልማት ለመምከር ቀጠሯቸውን ቶኪቢያ ላይ ያደርጋሉ። ቤቱም አደባባዩም የሚደምቅበት ልዩ ቀን።
የዳውሮ ብሔር ዘመን መለወጫ በዓል ነው። በጣም የምንወደው፣ ሰው ተሰባስቦ የሚያከብር፣ በአንድነታችን የምንገልጽ በዓል ነው። ቶክባ የእርቅ ነው በዓል ነው። የሰላም በዓል ነው። የፍቅር በዓል ነው። የጥጋብ በዓል ነው። በቶክቢያ case ሁሉም ይሰባሰባሉ። በተለያዩ ምክንያት፣ በስራ ሊሆን ይችላል፣ በሌሎች ምክንያቶች የተለያዩ ተራርቆ የቆዩ፣ አመት ሙሉ ተራርቆ የቆዩ የዳውሮ ብሔር ተወላጆች የሚሰባሰብበት ነው።
ምንድነው የዳውሮ ብሔረሰብ የዘመን መለወጫ በዓል? ሰዎች በጥጋብ፣ በደስታ፣ በብልጽግና የሚያከብሩበት ነው። በዓሉ ቅድመ ዝግጅት ይደረግለታል። የተጣላችና ከቤት የወጣች ሚስት ካለች ወደ ቤቷ ታርቃ ትመለሳለች። ሩቅ አካባቢ የሄደ ዘመድ አዝማድ፣ ወዳጅ፣ ቤተሰብ አባል ካለ ወደ ቤቱ የዓመቱ ክብረ በዓል ከመከበሩ በፊት አስቀድሞ ይመለሳል።
በህብረት የሚወጠን፣ በጋራ የሚከብር የወል ምልክት፣ የዳውሮ የመስተጋብር መስታወት።
የአንድነት የፍቅር በዓል ነው። ይሄ በዚህ ጊዜ ተጀምሯል የሚለው ትክክለኛ ጊዜ ባይገለጽ እንኳን ከአያቶቻችን ጀምሮ ቶክቢያ ሲከበር የኖረ ነው። ስለዚህ ወጣቶች ለቶክቢያ ይዘጋጃሉ፣ እማወራዎች ይዘጋጃሉ፣ አባወራዎች ይዘጋጃሉ። ሲዘጋጁ ደግሞ ለአንድ ጀንበር ብቻ አይደለም። ስለዚህ ለበርካታ ጊዜያት ከስራ ጋር የሚለማመዱበት፣ ከተለያዩ ተግባር ጋር የሚለማመዱበት በዓል ነውና ቶክቢያ ሁሉም ጠግቦ ነው የሚያድረው።
ክብረ በዓል በሚከበርበት ጊዜ በርካታ ክዋኔዎች ይከናወናሉ። እነዚህ ክዋኔዎችን አንደኛ ከበዓሉ ቀደም ሲል በበዓሉ ዋዜማ ላይ የሚከናወኑ ነገሮችን፣ ሁለተኛ በበዓሉ ዕለትና በበዓሉ ማግስት የሚካሄዱ ነገሮችን፣ ከዛ ደግሞ በበዓሉ ሳምንት የሚካሄዱ ነገሮችን በሚገባ ማየት ያስፈልጋል። ለበዓሉ በቂ ቅድመ ዝግጅት ይደረጋል። ለከብቶች ሳር ይታጨዳል። የማገዶ እንጨት በጊዜ ይሰበሰባል። ቆጮ በአግባቡ ይቆረጣል። እህል ይፈጫል። ለበዓሉ ዝግጅት ቅቤ እናቶች እቁብ ገብቶ ይገዛሉ። ሽፏ ይባላል። ኦይሳ ሽፏ። ይሄንን ገብቶ ቅቤ ይሰበስባሉ። አባቶች ለእርድ የሚሆን ከብት ለመግዛት የሚያስችል ገንዘብ ይሰበስባሉ። በዚህ አይነት ሁኔታ ቅድሚያ የሚዘጋጁበት ሁኔታ አለ።
አሮጌው ዓመት ተሸኝቶ አዲሱን ዓመት የሚቀበሉበት የዳውሮ ልዩ እሴት።
ጳጉሜን ከዓለም እንለይባታለን። በጳጉሜ ዓለም ፊት በዳውሮ እናጌጣለን። የ13ኛዋ ወር ልዩ ኩነት።
ይህን በዓል ስናከብር መጀመሪያ ዝግጅት ነው የምናደርገው። ዝግጅቱን ከ3 ከ4 ወር በፊት ነው የምንዘጋጀው። አንደኛ ልጆቹ የህፃናቶች ልብስ አለ፣ የአዋቂ ልብስ አለ፣ የእናት የአባት የቤተሰብ ሁሉ ልብስ ይቀየራል። አዲስ አመት ላይ አዲስ ልብስ ነው መልበስ ያለባቸው። ለህፃናቶች ደግሞ ጌጣጌጥ ይገዛል። ይህን ስናዘጋጅ ነው የምንቆየው። ሌላው ደግሞ የምግብ ዝግጅት ነው። አንደኛ የምግብ ዝግጅት እናዘጋጃለን። ሁለተኛ የመጠጥ ዝግጅት ነው። በዛው በዓሉ ወቅት የምንጠጣው መጠጦች አሉ። የባህላዊ መጠጥ ነው የምናዘጋጀው።
በሰፊ ዝግጅት ይቀበሉታል።
ይህን በዓል እስከምናሳልፍ ድረስ ሩጫችን ገበያ መሄድ፣ የጎደለው ነገር ገዝተን ማሟላት፣ እንደገና ቤት ያለው ነገርን ማዘጋጀት። አሁን ይሄን ሁሉ ካዘጋጀን በኋላ የዛን ቀን ማታ ልክ ዛሬ ነገ አንድ ነው። ልክ አመቱ ተለውጦ የሚቀየርበት ቀን ከሆነ ዛሬ ነው ማታ ሁላችን ይሄ ሁሉ ተዘጋጅቶ ማታ ሁሉም ሰው ጠግቦ በልቶ ማደር አለበት። የሚበላው ማታ ነው። ይሄን ስራ ስሮች አሉ። ስራ ስሮቹ ደግሞ ልክ አዲሱ አመት መግቢያ ላይ ከአዲስ የተዘሩት እህሎች አሉ። ለምሳሌ ጎዳሬ አለ፣ ቆጭኖ አለ፣ ዱባ አለ፣ አንጮቴ አለ። እነዚህ ነገሮች ተሰብስቦ አዲስ አመት ላይ ቅምሻ ተደርጎ መቀመስ አለበት። አዲስ አመት ላይ አዲስ ምግብ ነው መቀመስ አለበት።
የዘመን መለወጫ በዓል ዋዜማ ዕለት ቶኪቢያ ሲባል የበዓሉ ዕለት ላይታ ላሚያ ተብሎ ይጠራል። ትርጉሙ የደስታ በዓል ማለት ነው። ላይታ ላሚያ የቶኪቢያ ማግስት ሲሆን ጥሬ ፍቺው ዓመት ወይም መለወጫ እንደማለት ነው።
ስለዚህ ይሄ የቁርጥ ስጋ ነው፣ የበሬ ስጋ ቀዩም የተለያየ እንትኖቹም ጭምር ነው። አብዛኛው ጊዜ ዳውሮ ስም ሲጠራ እቺ ሲልሶና ቁርጥ ስጋ አጠፋምና ይሄ በዚህ ልክ ነው የሚዘጋጀው።
የዳውሮ ምድር ለጋስ ነው። በደማቁ የዳውሮ ዘመን መለወጫ በዓል ይታያል። ገበታው ሙሉ የሆነ የጥጋብ በዓል። የዳውሮን እሴት በጋራ ለማየት ቶኪቢያ ልዩ አውድ ነው። ሁሉ ከያለበት የሚሰበሰብበት።
ይህንን በዓል ለማክበር ከተለያዩ ከአጎራባች አካባቢዎች ወደዚህ ወደ አካባቢው ስለሚመጡ የቱሪስት ፍሰትን ይጨምርልናል። በተለይ በተለይ የሀገር ውስጥ ቱሪስቶችን ወደዚህ በማፍሰስና ለአካባቢ ማህበረሰብ የተለያዩ ኢኮኖሚያዊ ጠቀሜታን በማስገኘት በዓሉ በጣም ወደር የሌለው ፋይዳ አለው።
ወንዶቹን የምሽት እንትን ዘፈንን በምንመለከትበት ጊዜ ህዮ ባለው ባላ ህዮ ህዮ ላይታ ላሚያ ሀሹ ሳሮ ጋኬታ እያሉ እየመረቁ ይዘፍናሉ። ሴቶችም አንዶ ቦሌ አንዶ ወላ ወስኪያ አንዶ ዮዮ እያሉ የሚዘፍኑበት ሁኔታ አለ ማለት ነው። በመቀጠል በዕለቱ የተለያዩ ባህላዊ ምግቦች፣ ባህላዊ መጠጦች ይዘጋጃሉ። በማግስቱ ጎረቤት፣ ዘመድ፣ ወዳጅ እንኳን አደረሳችሁ፣ እንኳን አሮጌውን ዓመት አልፋችሁ አዲሱ ዓመት በሰላም ደረሳችሁ። በዓሉ የሰላም፣ የደስታ፣ የብልጽግና፣ የወንድማማችነት፣ የፍቅር በዓል፣ የአንድነት በዓል፣ የህዝብ ለህዝብ ትስስር፣ የመቻቻልና የአብሮነት በዓል እንዲሆን እንመኛለን በማለት የተዘጋጀውን ምግብ እርስ በራስ ከቤት ወደ ቤት እየዞሩ የሚጋብዙበትና የሚገባበዙበት ሁኔታ አለ። በዚያን ጊዜ ለክብረ በዓሉ ዝግጅት የተዘጋጀውን ማዕድ ገንዘብ የሌላቸው ድሃ የህብረተሰብ ክፍሎችም ቢሆን ማዕድ ይጋራሉ። ከታረደ እነዛ ጎረቤቶች ድሃ የሆኑ ካሉ እያንዳንዱ አብሮ እንዲበሉ እንዲካፈሉ ይደረጋል እንጂ የማግለል ሁኔታ የሌለበት በዓል ነው። ስለዚህ በዓሉ የዳውሮ ብሔረሰብ የማንነት መገለጫ የሆነ በዓል ነው።
የአብሮነት በዓል በልዩዋ ወር የሚደምቅ የ13ኛው ወር ጸጋዋ ምድር፣ የ13ኛው ወር ኩነት።
Sohuwaappe kiya giday karenna wottee daalay gobban kumina xeetiya afoti daaliyo miyay gorxxaaniya leequwawu togettiya bootta paray de'iyo ini wogga soo godaanaa
እመኛለሁ ጳጉሜ ቁጥር ብቻ ሳይሆን ኩነት ያደመቃት ወር ሆና ዓለም ፊት የምንገለጥበትን። ከዚያ የጳጉሜ ድግስ አንዱ ቶኪቢያ ነው። እንኳን አደረሰን። መልካም አዲስ ዓመት።
Waati de'ite?